ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልን። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? መምህርና ጋዜጠኛ ዐቢይ ይልማ ዛሬም እንደተለመደው በጣም አወዛጋቢ ጉዳዮችን ግን clear ማድረግ ያለብን ግልጥልጥ አድርገን በትክክል ይሄን ነገር መስመር ማስያዝ ይኖርብናል እና በዚህ ዙሪያ ላይ ምነግራችሁ ነገር አለ። ግልጽ ነው። ከጀርባ የሚሰሩ ተንኮሎች ስላሉ ነው። ዓለም ላይ ወንዳ ወንድ ሴቶችን ቁጥር ለመጨመር የሚሰራ ፕሮጀክት አለ። በግልጽ ነው የምነግራችሁ። ወንዳ ወንድ ሴቶች ነው ያልኳችሁ። ወንዳ ወንድ ሴቶች እነሱ መፈብረክ አሁን በእግር ኳስ ጨዋታ ኢትዮጵያ ውስጥ ያሉ ወንድ ሴቶች ናቸው ተፈጥሯቸው ወደ ወንዳ ወንድነት የሚቀይሩ ማለት ነው። ይሄንን አደገኛ ፕሮጀክት ዓለም ላይ ለመበተን ሆን ተብሎ በዚህ ዓመት በፈረንሳይ ኦሎምፒክ ይሄንን ሰው promote ማድረግ ተፈልጓል። ይሄን ሰው promote ማድረግ ተፈልጓል። ከዚህ ቀደም ይሄ ሰው ተመልክቶ የደቡብ አፍሪካዊ ሯጭ መሰለችኝ እቺ ወይም እሷ አሁን እዚህ ጋር በግልጽ እንዳያልኩት እኔ ይህች ይሄ ልጅ ነው ነገ ሊቧቀስ ነው ብዬ በግልጽ አስቀምጨዋለሁ። ይህች ይሄ ልጅ ለምንድን ነው ይሄን ያልኩበት ምክንያት ባለፈውም ፕሮግራም ላይ በግልጽ አስቀምጨዋለሁ። Transgendered ነው። Transgender ላይ ያለ ሰው ነው ይሄ። ለምን እንዴ አባትየው እንደሚናገረው ከልጅነት ጀምሮ ሴት ነበረች ልጄ ብሎ ነው የሚናገረው። ሴት ናት፣ ጾታዋ ሴት ናት ብሎ አባትየው ይሞግታል። ተመልከቱ፣ እዚህ ላይም እንደምታየው ከልጅነት ጀምሮ ሕፃን ናት፣ ሴት ናት፣ የምታምር ሴት ልጅ ይሄ ሰው ማለት ነው። የምታምር ሴት ልጅ ናት። ይኸውላችሁ ልክ ነው፣ ሴት ናት። ነገር ግን ሴትነቷን ጠብቃ ማደግ ትችል ነበር። ከዛ በኋላ ሄዶ ሄዶ ወንዳ ወንድ አይሆንም ነበረ። የተሰሩ ስራዎች አሉ። ልክ ነው። ወደ በኋላ አካባቢ በደንብ clear አደርግላችኋለሁ። ይሄ ጉዳይ ደግሞ ኢትዮጵያ ውስጥ ወንዳ ወንድ ሴቶች ቁጥራቸው እየጨመረ ስላለ secret ኡን ማጋለጥ አለብኝ። Secret ኡን በደንብ አድርጌ ዘርግፌ ማሳየት አለብኝ። ለምን እየተሰራ ያለ ፕሮጀክት ስላለ ነው ከጀርባ ማለት እነዚህን ሰዎች promote ማድረግ ተፈልገዋል። እንደዚህ አይነት ነገር ማስተካከል ይቻላል። አዎ ማስተካከል ይቻላል። ምክንያቱም ሴታ ሴትነት ወይም የሴትነትን ተፈጥሮ yes በተፈጥሮ በህፃነቷ ሴት የነበረች ግን እያደገ ሲመጣ ወደ ወንድነት ራሱን የቀየረ transgendered ነው። ከ transgender ትርጉሞች መካከል አንዱ በተመሳሳይ የቴስቶስቴሮን የሚባለውን ሆርሞን መጠን excessive ማድረግ ነው። መጨመር ይቻላል። በየቀኑ እየጨመሩ ሴትነትን ወንዳ ወንድነት ይዞ መምጣት ይቻላል። Yes፣ ይሄ በክሮሞዞም ደረጃ እንደሚታወቀው ሴት ልጅ የምትሆነው XX ክሮሞዞም አደራደር ከእናትና ከአባት ተዋጥቶ XX አደራደር ሲመጣ ሴትነት ነው። XY ሲመጣ ደግሞ ወንድነት ነው። ስለዚህ secondary sexual characteristics የሚባሉት ወንድን ወንድ የሚያደርጉት የጡንቻ ማዳበር፣ ሴት ደግሞ ጡቷን ማጎጥጎጥ እያደጉ ሲመጡ እነዚህና መሰል characteristics ከዛ በኋላ ነው እየጨመረ የሚመጣው ማለት XY እና XX ለወንዱ XY ክሮሞዞም ላለበት ወንዳ ወንድነት፣ ለሴቷ XX ደግሞ ክሮሞዞም አደራደር ላለበት ሴታዊነት ነገሯ እየጨመረ ይመጣል ማለት ነው። እንዴት ሴት ሴት ሆና ስትቀጥል ማለት ነው። ይቻላል። አዎ ይቻላል። ማስተካከል ይቻላል። ይቻላል። ለምሳሌ ይህን ተመልክቶ ከዚህ ቀደም ከነበሩ ውዝግቦች መካከል የዚህ ልጅ ነው የሚገኘው አይደል? የዚች ይሄ እንግዲህ ወይም Olympic runner ካስተር ሴማንያ ነው ምናምን የሚባል ወይም የምትባል already በደንብ clear እናደርገዋለን እሱን። ይህን ሰው ተመልክቶ ወይም ይችን ሴት ተመልክቶ ከነበሩ ችግሮች መካከል አንደኛው በዓለም አቀፍ አትሌቲክስ regulation መሰረት ታግደዋል። የእሷ ጉዳይ ታግዶ ባለበት ሰዓት ላይ እንደውም ይሄ ዜና በትክክል ማየት ትችላላችሁ ገብታችሁ። በዚህ ዙሪያ ላይ ብዙ የተነገሩ ዜናዎች አሉ። Already ይሄ ዜና NPR የአትሌቲክስ ላይ የሚሰራ ሚዲያ ነው። Olympic runner Caster Semenya wants to compete, not defend her womanhood። Womanhood ዷን defend ማድረግ አይደለም የፈለገችው፣ መወዳደር ትፈልጋለች ብሎ ቁጭ አድርጎ አስቀምጧል። Debate አለ ከዚህ ጋር ተያይዞ የተነሱ ዓለም አቀፍ ውዝግቦች አሉ። አሁን ለዚህ በፓሪሱ ኦሎምፒክ ለምን ይሄ ውዝግብ እንዲታፈን እንደተደረገ ምስጢሩን ነግራችኋለሁ። ምክንያቱም ሰዶማዊነት ዓለም ላይ እንዲበተን ይፈልጋል። You see፣ እዚህ ዜናው ላይ በትክክል ሄዳችሁ ማንበብ ትችላላችሁ። ያለፈ ስለሆነ በደንብ አድርጋችሁ ማየት ትችላላችሁ። Female eligibility rules have been fought over in court፣ ያውም በ court ደረጃ for years have raised heated debate about fairness and inclusion. The debate hinges on the question, should women athletes with what is called a difference of sexual development, DSD የሚባለው ነገርን ተመልክቶ who have XY chromosomes and elevated testosterone level ይለዋል። ይኸውላችሁ elevated እዚህ ጋር XY chromosome ከዛ በኋላ elevated testosterone elevated ይኸውላችሁ elevated testosterone levels የቴስቶስቴሮን መጠናቸውን elevate ከማድረግ ጋር lower ማድረግ ይቻላል ማለት ነው። እነግራችኋለሁ።
To be allowed to compete in female category፣ በ female category ላይ መሰለፍ ይችላሉ ወይ እኛ አይነት ሰዎች የሚለው ውዝግብ ተነስቶ ነበረ። ከዚህ ጋር ተነስቶ በጣም ብዙ intersex የሚባሉ አትሌቶችን ማገድ የሚባል ነገር መጥቶ በጣም ብዙ ስራ ተሰርቶ ነበረ ማለት ነው። አሁን ባለበት ለዚህች ወይም ለዚህ ሰው ኤካሊፍ ለሚባለው የተነሳው ውዝግብ ምንድን ነው? የሰዶማዊነት ውዝግብ ነው። Clear ያደርግላችኋለሁ። እሱ ከጀርባ የሚሰሩ ስራዎች ስላሉ ማለት ነው። ይህን ተመልክቶ ለምሳሌ በብዙ መልኩ ብዙ ውዝግቦች ይነሳሉ። ከነዚህ መካከል አንዱ የሴማንያ has been in a long legal battle to run free፣ legal battle ላይ ረጅም ጊዜ fight አድርገዋል አድርጋለችም። ተመልከቱ፣ እንዲህ ነው። Under World Athletics regulation፣ ከዓለም አቀፍ አትሌቲክስ ህግጋት መካከል፣ to compete፣ ለመወዳደር፣ in a restricted event the affected DSD፣ ቅድም ያልኳችሁ ይሄ sexual development ላይ ወይም intersex ይሉታል እነሱ፣ athletes are now required to lower ማድረግ ይቻላል ማለት ነው። ምን ዝቅ አድርጉ ምናችሁን? Their testosterone፣ ይኸውላችሁ፣ their testosterone levels with birth control pills፣ በ birth control pill ኦች ወይም በወሊድ መቆጣጠሪያ እንክብሎች፣ እንደገና በ hormone shots የሚሏቸው አሉ። Hormone treatment አለ፣ hormone therapy ይሰጣል by the way፣ እና ደግሞ ወይም surgery። በእነዚህ ነገሮች ምንን lower ማድረግ ይቻላል? Testosterone ሆርሞንን level ኡን lower ማድረግ ይቻላል። Lower ከተደረገ ሯጯ ወይም ደግሞ ይሄ ቅድም አሁን ወደ ሶዶማዊነት ወይም ወደ transgender የሆነው ይሄ ሰው ካሊፍ የሚባለው ራሱን ወንዳ ወንድ አድርጎ እንዳስቀመጠው ሳይሆን ቀንስ፣ ቴስቶስትሮን መጠንህን ቀንስ። ባለፈው ለምዶ 80ን የከለከሏት? ቴስቶስትሮን ሆርሞኗን ለመቀነስ አልፈልግም ነው፣ ተከራከረች ነው። ይሄስ ተተወ፣ ክርክር ተነሳ። ለምን? ሰዶማዊነት ዓለም ላይ ወንዳ ወንድ በሆኑ ሴቶች እንዲበተን deliberate project ስላለ ነው። ውድ ቤተሰቦች፣ deliberate project። ይህንን ከፈለጋችሁ አንድ ባንድ እያልኩ በፈለጋችሁ ቀን ላይ ዘርዝሬ ላስረዳችሁ እችላለሁ። ፕሮጀክቶቹ እንዴት እየተሰሩ እንደሆነ ማለት ነው። ኢትዮጵያ ውስጥም እነዚህ ሴቶች የነበሩ በህፃነት ሴት የሆኑ፣ ልክ ነው፣ ሴታዊ አካል ያላቸው፣ ነገር ግን ራሳቸው ወንዳ ወንድ እያደረጉ እያፍረጠሙ እየሰሩ፣ you see፣ በጣም እኮ ማድረግ ይቻላል። You see፣ ማድረግ ይቻላል። ሴትነትን መቆጣጠር ይቻላል። ይሄ ለምሳሌ ይሄ ወንዳ ወንድ ሴቶች ወደ በኋላ ነግራቸዋለሁ። ይሄንን testosterone hormone excessive nature ያለባቸው ምን ማድረግ ይችላሉ? Feminizing hormone therapy የሚባለው መውሰድ ይችላሉ። ይኸውላችሁ feminizing hormone therapy ይባላል። Feminizing hormone therapy መወሰድ ይቻላል። እና ሴት ልጅ ስትወለድ ሴት ናት፣ ልክ ነው። XY chromosome በውስጧ እንኳን ኖሮባት፣ አሁን የዛኛው ነገር ነግራችኋለሁ። ይሄ ካሊፍ የሚባለውን XX chromosome ኖሮባት ሴት ሆና ነገር ግን ራሷን ወንዳ ወንድ እያደረገች ከወንዶች ጋር ነው የምትውለው። አረማመዷ የወንድ ነው። አነጋገር አተ ምናምን ይሄ የሆነ በቃ ወንድ ሴት ሁኚ እናትዬ፣ ጸጉርሽን አሳድጊ፣ እንደ ሴት ተኳኳይ፣ የሴት nature ይኑርሽ፣ አብረሽ ሴትነትሽን አሳድጊው። ይቻላል። አዎ በዛ ማድረግ ይቻላል። ይሄ እኮ ይኸውላችሁ ለምሳሌ ይሄ በዚህኛው feminizing hormone therapy በሚባለው በግልጽ ይነግራቸዋል። Feminizing hormone therapy ይኸውላችሁ is used to make physical changes in the body that are caused by female hormone during puberty. You see፣ በ female hormone በ puberty እድሜዋ ላይ ያለውን ለውጥ ተከትሎ እዛ ቦታ ላይ የሚደረግ የ hormone therapy አለ። ከዛ those changes are called secondary sex characteristics የሚባሉት እነሱ ላይ this hormone therapy can help better align the body with a person's gender identity። ራሷ ልጅቷ ካለባት gender ማንነት ጋር ምን ማድረግ ነው? Hormone therapy የተሰጠ better align እንዲሆን ይላቸዋል። እዚህ ጋር ይኸውላችሁ better align ይላቸዋል። Align እዚህ ጋር በደንብ screen ኑ ስለማያዝ align ማድረግ ይቻላል። To better align, you see, better align ማድረግ ይቻላል። ይኸውላችሁ align the body within a person's gender identity፣ ከተፈጥሮዋ ጋር align ማድረግ ይቻላል። ከዛ feminizing hormone therapy የሚባለው also is called gender affirming hormone therapy ይባላል። Therapy ነው፣ ይሰጣል። ከዛ ልጅቷ ሴትነቷን ጠብቃ ሴታ ሴት ማለት ሴትነት ያለባት ሴታዊነት ተፈጥሮዋን፣ ውበቷን፣ ቁንጅናዋን፣ ሊፕስቲክ ምንዋን፣ ይሄ ሴት የሚያረጋትን ነገር ጠብቃ ማሳደግ ትችላለች። ከዛ በኋላ ቴስቶስትሮን ሆርሞን መጠኑን መቀነስ ይቻላል። በዛ በ therapy ማለት ነው። ቀንሶ ሴታዊነት ተፈጥሮዋን ማሳደግ ይቻላል። ለምሳሌ ይሄ therapy ምን ይለዋል? Feminizing hormone therapy involves taking medicine መውሰድ ይቻላል to block the action of the hormone testosterone። የቴስቶስቴሮን ሆርሞንን action ምን ማድረግ ይቻላል? Block ማድረግ ይቻላል። ይኸውላችሁ፣ to block the action of the hormone testosterone። የቴስቶስቴሮንን ሆርሞን action ምን ማድረግ ይቻላል? Block ማድረግ ይቻላል። ቴስቶስቴሮን ሆርሞን dominate ሲያደርግና excess ሲሆን ነው ወንዳ ወንድ የሚሆኑ ሴቶቹ። Control ማድረግ ይቻላል አለ። በመድኃኒትም control ይደረጋል። ታዲያ that's why እኮ ሰዶማውያኑ ሴቶች ይሄ እንደ ሴት act የሚያደርጉት የዚህ የቴስቶስቴሮን ሆርሞናቸው መጠን ተቆጣጥረውት ኤስትሮጅን የሚባለውና progesterone የሚባለውን ሆርሞን መጠን ከፍ የሚያደርጉ ተግባራትን በመከወን ሴታ ሴት ተፈጥሯቸውን ወይም ደግሞ ይሄ ወንዳ ወንድ ተፈጥሯቸውን ገለውት ሴታ ሴት እየሆኑ የሚመጡት በዛ ነው። By the way ይወጋል። እሺ፣ አዎ፣ ብዙዎቹ ይጠቀማሉ። ምን እኛ ማናቅ መሰለ እንዴ? በጣም ብዙ ሰዎች ያን ያደርጋሉ። ወንዳ ወንድ ተፈጥሮውን እየተወ ሴታ ሴት nature ይዞ ለመምጣት ማለት ነው። ከዛ dissatisfaction፣ በግብረ ስጋ ግንኙነት እንደ ወንድ በሚያደርገው ግንኙነት እርካታ እጦት፣ በሌሎች ነገሮች ላይ የሚደረጉ ስራዎች አሉ። አናቅም እንዴ? ይሄ ካሊፍ የሚባለው ከፍተኛ የቴስቶስቴሮን ሆርሞን እድገት ላይ ብዙ የሰራ ነው። በልጅነት በህፃንነት ሴታዊ ተፈጥሮውን የነበረውን ቆንጅዬ ሴትነቷን ትታ አሁን transgendered ነው። ጾታውን ሳያቀያይር ነገር ግን ሆርሞኖችን ተፈጥሮን በማቀያየር ብዙ የሰራ ሰው ነው። እዚህ ላይ by the way አሁን ክርክር አለ አይደለ? አይሲ ቅድም ያልኳችሁን ለምሳሌ የዚህ የቴስቶስቴሮን ሆርሞንን መጠን ተመልክቶ በሴቶች ላይ ሁለቱም ሆርሞኖች ኤስትሮጅንም ቴስቶስትሮን ሆርሞንም በሁለቱም ጾታዎች ላይ አለ፣ በወንድም በሴትም አለ። ነገር ግን ወንድነት ያለው ባህሪ ላይ የቴስቶስቴሮን ሆርሞን መጠኑ ምን ያደርጋል? High ይጨምራል። ኤስትሮጅን መጠኑ ያንሳል። ኤስትሮጅን ወይም ደግሞ ለምሳሌ ኤስትሮጅን ሆርሞን ለምንድን ነው በሁለቱም ላይ ያስፈለገው? በወንዱም በሴቶችም አለ ኤስትሮጅን ሆርሞን። ለምንድን ነው ያስፈለገው? እግዚአብሔር ያንን ሲያደርግ ዓላማው እግዚአብሔር ምንድን ነው? ኤስትሮጅን ሆርሞን በሰው ላይ ባለ መጠን cognitive health ይኸውላችሁ የሚጠቅመው ለሁለቱ ወንድም ለሴቱም estrogen contributes to cognitive health፣ ለአእምሯዊ ንቃትና ጤናማነት ያገለግላል። ስለዚህ በወንድም በሴት ውስጥም አእምሯዊ ጤናማነት እንዲኖር ሁለቱም እንዲኖራቸው ኤስትሮጅን ሆርሞን ተፈለገ እንጂ እኔ ጾታዬን ወደ ሴትነት ላስቀይር ወደ ወንድነት እንድንለው አይደለም። እግዚአብሔር ያስቀመጠው ለዚህ ለጤና፣ ለአጥንት ጤና bone health አያችሁ፣ the function of cardiovascular ከልብ ጋር የተያያዘ የልብ ጡንቻ system ላይ cardiovascular system ላይ ጤናማ ሂደት እንዲኖር ኤስትሮጅን ያስፈልጋል። እንደገና ደግሞ other essential bodily process፣ በሰውነታችሁ ላሉ ለሌሎች ተግባራት ጤናማነት ሲባል በወንድም በሴት ውስጥ ምን አለ? ኤስትሮጅን ሆርሞን አለ። ለምሳሌ ነው የጠቀስኳቸው። ቴስቶስትሮንም በወንድም በሴቱም አለ። በወንድ ግን ከፍተኛ የቴስቶስቴሮን ሆርሞን መጠን ሲኖር ወንዳ ወንድነት secondary sex characteristics የሚባለው ወንዳ ወንድ እንዲሆን ጡንቻ እንዲኖረው ምናምን ያገለግላል። ኤስትሮጅን ደግሞ በሴት ላይ ከፍ ሲል ስብ፣ ለምሳሌ ስብ ሴት ልጅ ለምሳሌ ዳሌ የሚኖራት አንደኛው ምክንያት ስብ ስለሚበዛ ነው። በዳሌ ለምንድነው ዳሌ እንዲኖራት እግዚአብሔር የፈቀደው? ዳሌ ጽንስን እንዲሸከም ለማድረግ ነው። እግዚአብሔር ያንን ያዘጋጀበት ዋነኛውም ስብ ዳሌዋ ሰፋ ሲል ጽንሷን በትክክል balanced የሆነ የጽንስ መጠን እንዲኖራት በሴት ልጅ ላይ ዳሌ እንዲኖራት ፈለገ፣ ስብ እንዲኖራት ተፈለገ። ስለዚህ ያን control ያደርግላታል ማለት ነው። መያዝ ይችላል ወይ ሰውነቷ balance መስራት ይችላል። ለዛ ነው ምክንያቱም ወደ ኋላ ደግሞ ይሄ ከመቀመጫ ከወገብ በታች ያለው አካል ወደ ኋላ ከፍ ሲል ወደፊት የሚኖረው እርግዝናን balance እንዲያደርግላት ሴት ልጅ ያንን ኤስትሮጅን ሆርሞን ስባማ የሆነ ተፈጥሮዋን እንዲጨምር ያደርጋል ማለት ነው። ስለዚህ ምንድን ነው የእግዚአብሔር ስራው ያ ነው። See, በጣም የሚደንቅ ስራ ነው። የእግዚአብሔር ዲዛይን ነው። ነገር ግን ሴት ልጅ ከልጅነቷ ጀምሮ የኤስትሮጅን ሆርሞኗን መጠን በመጨመር ይላል እኮ አሁን እዚህ ጋር ይኸውላችሁ፣ ለምሳሌ ኤስትሮጅን ሆርሞን ለሴት ልጅ ምን ያገለግላል? እሱ ብቻ አይደለም፣ progesterone የሚባለውን ሆርሞን ጭምር ነው። Female sexual and ይኸውላችሁ female sexual and reproductive health ዋን እንዲጠብቅላት ያደርጋል። ይሄም ምን ያደርጋል? ለምሳሌ ovaries እንቁላል ማምረቻ ቦታው፣ adrenal gland የሚባለው እጢ፣ fat tissue ዎች ይኸውላችሁ fat tissue ዎች እነዚህ ናቸው ኤስትሮጅን ሆርሞን produce የሚያደርጉት። ማምረቻው ማዕከል እዚህ ጋር ነው ማለት ነው። ስለዚህ ለሁሉም ለነዚህ ቦታዎች እድገት በጣም ይሰራል ማለት ነው። ለሴት ልጅ ሶስት አይነት የኤስትሮጅን ሆርሞኖች አሉ። Estrone የሚባል አለ። Estrone እዚህ ጋር ከታያችሁ you see estrone የሚባል ሆርሞን አለ። የኤስትሮጅን ሆርሞን ዝርያ ነው። Estradiol የሚባል አለ። Estradiol by the way በወንድም በሴት ውስጥም አሉ። ግን እነዚህ ሴታ ሴት ወንዶች፣ ወንድ ልጅ ሆኖ ተፈጥሮ ሴታ ሴትነት እየጨመረ የሚመጣው ይሄን ሁሉ ይወጋሉ። በሚገርማችሁ ሁኔታ ይሄንን ሁሉ ይወጋሉ፣ ሴታ ሴት ለመሆን ማለት ነው። ዓለም ላይ እኮ ነው የምነግራችሁ። ስለዚህ ወንድ ልጅ ሆኖ በሆርሞን የተነሳ transgendered መሆን ይችላል። የ transgender ትርጓሜ ስትመለከቱም አንደኛ ከ hormone therapy ጋር የተያያዘ ነው። ወንድ ሆኖ ወደ ሴታ ሴትነት ሊቀይር የሚችሉ hormonal therapy በመውሰድ፣ ያቺ ካሊፍ ያልኳቸው ሴት ናት። ነገር ግን hormonal ተፈጥሯን transgender ያደረገች ናት። ወደ transgender ራሷን የቀየረች ናት። ሴታ ሴትነቷን ትታ ወንዳ ወንድነቷን የያዘች ናት። ለምሳሌ too much estradiol may result in acne፣ ይሄ ብጉር፣ loss of sex drive፣ ይሄ libido የሚባለው loss እንዲጠፋ፣ ይሄ see ወንዳ ወንድ ተፈጥሮ ሴትን ልጅ እቅፍ አድርጎ ፍቅር ሰጥቶ እሱ ተፈጥሮ ጠፍቶበት እንዲታቀፍ መሆን፣ ይሄ demonic የሆነ አጋንንታዊ ፕሮጀክት ዓለም ላይ የተበተነው ሴታ ሴትነት ማለት ሴታዊ ተፈጥሮ ሳይሆን ወንዳ ወንድ ለመሆን ሴቶች እንዲሰሩ አንዱም የሚደረግበት ይህንን estradiol መጠን እንዲያንስ ነው። Estriol የሚባል ደግሞ አለ እዚህ ጋር፣ ያንን level ማሳነስ። ይሄ ለምሳሌ level of estriol በእርግዝና ሰዓት ላይ rise ያደርጋል። እርግዝና ሰዓት ላይ ይጨምራል። የዚህ ኤስትሮጅን ሆርሞን ዝርያ መጠን ማለት ነው። ከዛ ይሄ ምን ያደርጋል? Uterus ጽንስ ማህፀን የሚባለው እንዲያድግ፣ ጽንሶ ሲያድግ ማህፀን እንዲለጠጥ፣ ሰውነት በ delivery ወይም ደግሞ በምጥ መውለድ እንድትችል እሷ ready እንዲሆን estriol የሚባለው ሆርሞን መስራት አለበት። ሴቶቹ አሁን ባለበት ደረጃ ለምሳሌ ጡታቸው ትናንሽ እንዲሆን አላወቁም እየተሰራ ያለውን ነገር። እህትዬ ሴታዊ ተፈጥሮሽን ጠብቂ። You see በእርግዝና ሰዓት ለምሳሌ በምጥ መውለድ ተረት እንዲሆን እየተደረገ ያለው ምንድን ነው ብላችሁ ሲጠይቁ ይሄ የሴት አክራሪነት ለምሳሌ ይሄ ምንድነው የሚባለው ፌሚኒዝም እንዲያድግ ማድረግ፣ ሴት ልጅ ሴታዊ ተፈጥሮዋን እንድትረሳ፣ አጉል ተደባዳቢ አጉል የሆነ ነገር እንድትሆን ሆን ተብሎ እየተሰራ ያለበት ዘመን ላይ ነው ያለነው። ስለዚህ estriol level ኡ በእርግዝና ሰዓት peak ያደርጋል። ይሄ ነገር እንዲጠፋ ነው እየሰሩ ያሉት። By the way ይሄን የምነግራችሁ እኔ clinical psychology ስላጠናው በደንብ አድርጌ በዚህ ዙሪያ ላይ ልነግራችሁ እችላለሁ። You see በደንብ ሆን ተብሎ እየተሰራ ነው ያለው። ሆን ተብሎ እየተሰራ ነው ያለው። ውድ ቤተሰቦች ይቻል ነበር፣ ይቻላል፣ ማስተካከል ይቻላል። ለዚህ ነው fight እያደረጉ ያሉት፣ እየተዋጉ ያሉት። ዓለም አቀፍ የዚህ አትሌቲክስ ላይ ያሉ አካላት በዚህኛው ላይ በቃ እንትን አሏቸው፣ ከለከሏቸው። የሚገርማችሁ እንዳይዋጉ ከለከሏቸው። ለምን? ግብረ ሰዶማውያን ማህበራት ይሄማ ወንዳ ወንድ ተፈጥሮ ያለውማ ይፈልጋል።
ሴት ናት፣ ወንዳ ወንድ እንድትሆን you see። ከዛ በዚህ በፓሪሱ ኦሎምፒክ ያንን confidence አጠፉ። የሚገርማችሁ ማለት ነው። ዓለም በጣም demonic የሆነ አጋንንታዊ ተግባር ላይ ነው ያለችው። ውድ ቤተሰቦች፣ ይህንን ካሊፍ የሚባለውን ልጅ ተመልክቶ አሁን ነገም ይደባደባል። እንግዲህ አሁን ልብ በሉ፣ ሴቶቹን በቃ አፍንጫ አፍንጫቸውን እየነቀለ ሊጥል ነው። ወንድ እኮ ነው ይሄ፣ ወንድ ነው። ተቀይሮታል፣ በግልጽ ቀይሮታል። እሱ ላይ አንድ claim ሊያደርጉ የፈለጉት ጉዳይ ነበር። XY gonadal dysgenesis የሚባል ችግር አለበት። ይሄ Swyer syndrome ይባላል። እሱ ላይ ያለው ነው ሊከራከሩ የፈለጉበት። Swyer syndrome ወይም ደግሞ XY gonadal dysgenesis የሚባለው ችግር ተብሎ ያው ችግሩ የመጣው እኛ እንናገራለን። እሱ በክትባቶች ሲዘሩና ሲሰሩ ከነበሩ ነገሮች መካከል አንዱ ግን መከልከል ይቻላል። ግን እሱም ከሆነ መከልከል ይቻላል። XY gonadal dysgenesis የሚባለው ችግር ወይም ደግሞ Swyer syndrome የሚሉት ልጁ በተፈጥሮ XY chromosome ይዞ ነው የተወለደው። XY chromosome ይዞ ተወልዷል ማለት ነው። ነገር ግን እሷ ሴት ናት። መሆን የነበረበት XX chromosome ነበር መሆን ያለበት። XY chromosome ይዛ ተወለደች። ከዛ ልክ የ secondary sex characteristics አካባቢ ስትደርስ ወደ ወንዳ ወንድነት ሆርሞኗን አሁን መቆጣጠር ይቻላል። ሴታ ሴትነት፣ አብሮ እንደ ሴት መሆን፣ ከሴት ጓደኞቿ ጋር ማሳለፍ እየቻለች እቺ ልጅ ከዛ እድሜው ላይ ቦክስ ላይ መግባት ፈለገ። ስለዚህ ሲያጠና እንዴት ሆኖ ይሄንን syndrome ተጠቅሞ እንዴት ወንዳ ወንድ ቦክሰኛ፣ ሴት ቦክሰኛ መሆን እንደሚቻል ሰራ ማለት ነው። Secret document ኡን ሄዳችሁ ማንበብ ትችላላችሁ። ጓደኞቹ የሚያወሩትን ማወር ትችላላችሁ። ሁሉ ነገሯ ሴት ልጅ እንደ ሴት ሆና መምጣት ትችላለች። ቅድም ባልኳችሁ በዚህም በ feminizing hormone therapy ማስተካከል ይቻላል። የ XY gonadal dysgenesis ን ማስተካከል ይቻላል። ነገር ግን አልፈለገም፣ ልጁ አልፈለገም። አሁን ከዚህ ቀደም በክርክር ሲወድቁ የነበሩ አሁን ደግሞ እንደዚህ ወንዳ ወንድ ተፈጥሮ ያላቸው ወይም ደግሞ ወንድ ተፈጥሮ አይደለም፣ ወደ ወንዳ ወንድነት ራሳቸውን የቀየሩ ሴቶች አሁን ተከራክረው በቃ ሴቶቹን እየገነጣጠሉ እየጠሏቸው ነው። አሁን ማለት ከዚህ በኋላ ቀጠለ ማለት ነው። ለምን? በእንትን የተነሳ ማለት ነው። በዚህ በግብረ ሰዶም ማህበር የተነሳ። ለምሳሌ ይቻላል ወይ to lower testosterone ን lower ማድረግ ይቻላል? አዎ፣ lower ማድረግ ይቻላል። ቅድም ለምሳሌ anti androgens ሕክምናዎችን መውሰድ፣ hormone therapy ዎችን መውሰድ፣ በ oral contraceptive ይሄ በብዙ ነገር ማስተካከል ይቻላል። High testosterone ሆርሞንን በሴቶች lower ማድረግ ይቻላል። Does being with lower girl lower testosterone? ልክ ነው፣ ማድረግ ይቻላል። አዎ ነው። ሴት ልጅ ማለት የቴስቶስቴሮን ሆርሞን መጠኗ ዝቅተኛ የሆነላት ማለት ነው። ይህን እንደውም አንድ Science Direct የጻፈው Beyond Masculinity የሚል document አለ። እሱን ብታነቡት እነዚህ research ኦች National Institute Health የሰራው Effects of Gendered Behavior on Testosterone in Women, Feminine Gender Stereotype፣ እንደዚህ ምን እየሰሩ ዓለም ላይ አሁን በጣም ብዙ አወዛጋቢ ነገሮች እየሰሩ እንደሆነ ይውል። ይሄ ደግሞ lowering high testosterone hormone በሴቶች ላይ lower ማድረግ ይቻላል። በብዙ መልኩ የሚሰሩ ስራዎች አሉና እነዚህን በመስራት lower ማድረግ ይቻላል። እየተቻለ ቦክሰኛ እህትዬ ተፈጥሮሽን ቀይሪ፣ አስተካኪ። በቀላሉ ለምሳሌ እናንተ how to lower testosterone in female, in women ብላችሁ ገብታችሁ ብታነቡ መልሱን ታገኛላችሁ። ግልጽ በቃ ይኸውላችሁ ምንም lower ማድረግ ይቻላል፣ ዝቅ ማድረግ ይቻላል። የሚገርማችሁ የ estrogen እና progestin oral contraceptive COC የሚባል አለ። እሱም መውሰድ፣ እንደገና ደግሞ anti androgen የሚባሉ እንትኖችን፣ drinking mint tea፣ flaxseed፣ ይሄ ተልባ፣ green tea፣ ሌሎችን እንኳ ደጋግሞ መጠቀም ይህንን lower ማድረግ ይችላል። በጣም ብዙ እንትኖች አሉ፣ ብቻ therapy ዎች አሉ።
Hormonal therapy ዎች አሉ። እነዛን therapy ዎች በመውሰድ ወንዳ ወንድና እንደገናም ደግሞ የምትውይበት፣ ለምሳሌ ከሴቶች ጋር ስትውይ እንደ ሴት፣ ከወንዶች ጋር ስትውይ እንደ ወንዳ ወንድ ሆርሞንሽ እየጨመረ ይሄ ወንዳ ወንድ የሆነ ነገር እንዲጨምር ያደርጋሉ። ለምሳሌ የወንዶች እግር ኳስ፣ የሴቶች እግር ኳስ እንዲጀመር የተፈለገበት ዋነኛው ምስጢር እሱ ነው። ዋነኛው ምስጢር የሴቶች football እንዲጀመር የተፈለገው ዋነኛው አንደኛው ሰዶማዊነትን promote ለማድረግ ነው። ስለዚህ ማወቅ ያስፈልጋል። ውድ ቤተሰቦች፣ ልጆቻችሁ አጉል ሴታ ሴት የሴት ተፈጥሮ ያላትን ልጅ ሴቷን ሴት ነገሯን እናት ጠብቀሽ ማሳደግ ትችላለሽ። ገብታችሁ ማንበብ ትችላላችሁ። It's easy to know፣ በጣም ቀላል። ይሄ የሴቶች እግር ኳስ የሚባለው ራሱ ለዚህ purpose የሆነ ነው። ወንዳ ወንድ ሴቶችን ቁጥር ለመጨመር ማለት ነው። እና ውሸት ነው፣ ውሸት ነው። በቃ እሷ ወንዳ ወንድ ስለሆነች ምናምን ተው ተው ተው፣ አልሰማህም። ውሸት ነው። ፕሮጀክት እንደሆነ እኔ በደንብ አውቀዋለሁ። ስለዚህ ዓለም ላይ ያ እንዲሰራ የተደረገ እግዚአብሔር በእውነትና በልክ ነው የሚፈጥረው። ከዛ በኋላ የሚደረጉ ነገሮች አሉ። ይሄ አጉል ሕክምና የሆኑ ክትባቶች የሆኑ ነገሮች ምናምን፣ ግን ደግሞ ማስተካከል ይቻላል። ለዚህ ነው ወንድ ልጅ ራሱን ቀይሮ ሴታ ሴት ሆኖ ከተገለጠና ልክ drag queen የሚባሉትን ሆኖ ከቀረበ ወንድነቱን ጠብቆ መሄድ ይችላል ማለት ነው። ይሄ ይላል ወንድ ሆነው ሲያስጠላል። ስለዚህ ይቻላል። ይሄ ትክክለኛ አይደለም፣ ሆን ተብሎ ነው የተሰራው። ይሄን እኛ ነቅተናል፣ ደግሞ fight እናደርጋለን ማለት ነው። ውድ ቤተሰቦቼ እርግጠኛ ነኝ ከዚህ ፕሮግራም ላይ ጠቃሚ መረጃ አግኝታችኋል። ለማንኛውም ይሄ ልጁ እሱ እሷ እሷ እሱ እሷ እሱ እሷ እሱ አሁን ነገ ይደባደባል፣ እናየዋለን። ያለውን ነገር እንከታተላለን። ግን በአእምሯችሁ ላይ clear እውቀት እንዲኖራችሁ ይሄንን መረጃ ማካፈል ፈለግኩኝ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት። እውቀት ታላቁ እግዚአብሔርን ታከብራለች።
ሂሳልስ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።